ነገሩ እንደገና አወዛጋቢ ሆኗል። የዮሴፍ ገብሬ ወይም ጆሲ in the House የልጁ እናት የሆነችው ሶሲ ከትናንት ምሽት ጀምሮ በራሷ የፌስቡክ ገጽ ላይ ባጋራችው ጽሑፍ የተነሳ በተለይ ዛሬ ጉዳዩ አነጋጋሪ ሆኖ መቆየቱ ይታወሳል። ሶሲ የጻፈችውን ጽሑፍ የተመለከቱ ሰዎች በሶስት ጎራ ተከፍለው ውለዋል። አንዳንዶቹ እሷ ልክ ናት ብለው በጆሲ ላይ የከፈተችውን ክስ ሙሉ ለሙሉ የተቀበሉ ሲሆን፣ ሌላኞቹ ደግሞ እሱ ታዋቂ ስለሆነ ስሙን ለማጥፋትና ለማጠልሸት አስባ እንጂ ጆሲን ስናውቀው ለተቸገሩ ደራሽ፣ ለተራቡ አጉራሽ፣ ለታረዙ አልባሽ የሆነ ወንድማችን ነው ሲሉ በመልካምነት መንገድ አንስተውታል። ቀሪዎቹ ግን ከሁለቱም ሐሳቦች ገለል ብለው በሷም በሱ መፍረድ ያልፈለጉ ናቸው። እኛም ቀደም ብለን በሰራንላችሁ ቪዲዮም እንዲህ አይነት ነገሮች እጅግ አከራካሪ እንደሆኑ በመጠቆም ጉዳዩ ሊፈጠርም ላይፈጠርም እንደሚችል ማሰብ እንደሚያስፈልግ በመጠቆም ለጊዜው ማንንም ማመን አስፈላጊ እንዳልሆነ፣ ነገር ግን የወጡትን መረጃዎች ለማካፈል ብቻ ቪዲዮውን እንደሰራነው ነግረናችሁ ነበረም። እንዲህ ያሉት ቅሬታዎች በታዋቂ ሰዎች ላይ ሲነሱ የመጀመሪያችን አይደለም። በተለያየ ጊዜ አይተናል፣ ሰምተናል። በእርግጥም ታዋቂ የሆኑት ሰዎች አንዳንድ ጊዜ ስማቸውን ተጠቅመው የተለያዩ ሰዎችን ሊበድሉ፣ ሊያጠፉ ይችላሉ። እንደ ሰውነታቸው ማለት ነው። በሌላ በኩል ደግሞ አንዳንድ ሰዎች ታዋቂ ሰዎችን ስማቸው እንዲጠፋ በማሰብ ብቻ ሚዲያ ላይ በመውጣት ተሰሚነትን ለማግኘት በማሰብ ብቻ ምንም ያልበደሉትን ምንም ያላጠፉትን ታዋቂ ሰዎች ስማቸውን ሲያጎድፉም እንዲሁ እንመለከተዋለን። ስለዚህ ታዋቂ ሰው ስለሆነ አያጠፋም አይባልም። ታዋቂ ሰው ስለሆነ ደግሞ ያጠፋል ተብሎም ሊደመደም አይችልም። አሁን ታዲያ ሶሲ ከተናገረቻቸው ነገሮች ተቃራኒ የሆኑ ሐሳቦች በሰፊው እየወጡ ይገኛሉ። ምን ተባለ? ምን አይነት ተቃራኒ ሐሳቦች ወጡ? እንነግራችኋለን። ከዚህ በተጨማሪ ከ5 ዓመታት በፊት ስለ ጆሲ የጻፈችው ሌላ ጽሑፍ ማውጣቱም ተነግሯል። ሌላ መልክ ያለው ትናንት ከወጣው ጽሑፏ ጋር ግጭት የፈጠረ ሐሳብ ያዘለ ሆኗልም ተብሏል። ምንድን ነው? ምን አይነት ሐሳብ ይዟል? ይህንንም እንዲሁ በዝርዝር እንነግራችኋለን። ሚዲያችን ለሁሉም እኩል መስተንግዶ ስላለው ቀደም ብለን ሶሲ ያወጣችውን ጽሑፍ እንደነገርናችሁ ሁሉ ጆሲን የሚከላከለውን ሐሳብም ልንነግራችሁ ነው። ቻናላችንን subscribe ሳታደርጉ የምትከታተሉ ወዳጆቻችን subscribe አድርጉም፣ ቪዲዮውን like አድርጋችሁ ጀምሩ። አብራችሁን ቆዩ። ከዮሴፍ ገብሬ ወይም ጆሲ ልጅ በመውለድ የልጅ አባት እንዲሆን ያደረገችው አሁን ደግሞ ስሙን መልካም ባልሆነ መልኩ ያነሳችው ሴት ሶሲ ግርማይ ተብላ ትጠራለች። የተለያዩ የባልትና ውጤቶችን በማዘጋጀት ለደንበኞቿ በማቅረብ ትታወቃለች። የባልትና ውጤቶቿ ተወዳጅ ናቸው። በርካታ ደንበኞችን በማፍራትም እሰይ እጅሽ ይባረክ እያሉ የሚመርቋት ባለሙያም እንደሆነች ተነግሮላታል። በእርግጥ በትናንትናው ምሽት የለጠፈችው ጽሑፍ ጆሲን መልካም ባልሆነ መልኩ ያነሳ ቢሆንም እንኳን ከዚህ ቀደም ማለትም ከ5 ዓመታት በፊት ግን ጆሲን የሚያመሰግን በመልካም መንገድም የሚያነሳ ሐሳብ ያለው ጽሑፍ ግን በዘጠናዎቹ የፌስቡክ group ላይ ጽፋ ተመልክተነዋል። ጽሑፉ የተጻፈው በፈረንጆቹ May 19 2020 ነው። እንዲህ ይላል። ሰውን መርዳት ስንፈልግ ከጎናችን ያለውን ወይም ደግሞ ቤተሰባችንን ነው። ጆሲ ግን መርዳት የጀመረው ከሀገር ነው። መመስገንም አለበት እላለሁ። የምወዳችሁ የዘጠናዎቹ የዘመኔ ልጆች ፍቅራችሁን ግለጹለት ስትል ነው ለዘጠናዎቹ የፌስቡክ group አባላት ጥሪዋን ያስተላለፈችው። አሁን በተለይ በትናንትናው ዕለት የጻፈችው ጽሑፍ ደግሞ እንዲህ ብሎ ያመሰገነ ሰው ሐሳብ አይመስልም። ለማንኛውም አሁን የጻፈችውን ጽሑፍ ቀደም ብለን ከሰራንላችሁ ቪዲዮ ትንሽ እናስታውሳችሁና አሁን ወደ ወጡት መረጃዎች እናልፋለን። ከእርግዝናዬ ጀምሮ ያስለቀስከኝ በማለት ነው ሐሳቧን የምትጀምረው ሶሲም። ይኸው ዛሬም በእንባ ይህንን 7 ዓመታት ውጣ ውረዴን የማይነጉ የሚመስሉ የጭንቅ ሌሊቶችን ወልጄ የሆስፒታል ተጠይቄ ሲደወልልህ ስልክህን ዘግተህ ከቤተሰቦቼ ርቄ ብቻዬን የአራስነት ወግ ያላየሁበት፣ ጎረቤት ሊጠይቀኝ ሲመጣ ባዶ ሳህን ከድኜ የሸኘሁበት፣ ለልጄ ወተት መግዣ ልብሴንና ጫማዬን የሸጥኩበት፣ አንተ ያኔ ዱባይ ለመዝናናት የሄድክበት ደግሜ ማስታወስ የማልፈልገውን የጭንቅ ጊዜዎቼን እንዳስብ አደረግከኝ። አንተ ምንኛ ክፉ ነህ እያለች ነው በምሬት የምትገልጸው ሶሲም።
አንድም ቀን ለማንም ጉድህን ሳልናገር ለልጄ ክብር ለአንተም ክብር ብዬ ሕዝብ እንዳይጠላህ ስራውንም ይስራ ብዬ ዝም ብዬ ኖሬ ዛሬ ግን መጣህብኝ። ለ7 ዓመታት ልጄን ካሳደግኩኝ በኋላ እኔ የተሻለ ገቢ ስላለኝ ልጄን መውሰድ አለብኝ ብለህ ዛሬ በዝናህና በብርህ የሚገርም እንዲሁም ደግሞ ያልጠበቅኩት ውሳኔ ተወሰነብኝ ስትል ነው የምትናገረው ሶሲ። ሶሲ ይህን ከተናገረች በኋላ አሁን ደግሞ በተቃራኒው የወጡባት ተቃርኖች እንዲሁም ጆሲን የደገፉት ሐሳቦችስ ምን ይመስላሉ? እጅግ አስገራሚ ናቸው። ተከታተሉን። 100 ውሸት ደርድራ አንድ እውነት እንኳን ያላወራች ሴት ሲል ይናገራል ፍራኦል ሀበሻም። ሲጀምር ከመጀመሪያውኑ ጀምሮ ጆሲ ልጁን ሲረዳ ነበር። መርዳት ብቻም ሳይሆን ልጁ ከተወለደ አንስቶ እስካሁን ድረስ የልጁን ሙሉ ለሙሉ ወጪ ሲሸፍን የነበረም እሱ ነው በማለትም ይናገራል። በነገራችን ላይ በገዛ ልጁ በተደጋጋሚ blackmail ስታደርገው ነበር። እንዲህ ካላደረክ እንዲህ አደርጋለሁ እያለችም የካሊፎርኒያ gangster አይነት mood ስታራምድ የነበረችው እሷ ነች። ተበዳይ እሱ ሆኖ ሳለ እሱን ለመጣልም ቀን ሲጠብቁ የነበሩ ሰዎች አፍ ውስጥ ግን ከተተችው እያለ ሐሳቡን ይቀጥላል ፍራኦል። ፍራኦል በዚህ ብቻ አላበቃም። እሷን የሚያውቅ ያውቃታል እያለም ይቀጥላል። በተደጋጋሚ በልጁ ጉዳይ እንደሚከራከሩ፣ ልጁን የተለየ ቦታና እንክብካቤ ሰጥቶ እንዳሳደገው፣ ጥሩ ትምህርት ቤትም አንቀባሮ እንዳስተማረውም፣ ያለፈውን ዓመትም ልጁ ጆሲ ጋር ሆኖ እንደተማረም፣ በልጁ ሰበብም በየጊዜው ከመጠን ያለፈ ገንዘብ እንደምትጠይቀውም፣ ልጇን ጥላ ክለብ ለክለብ እንደምትዞርም ይጠቅሳል። የጠየቅኩህን ያክል ገንዘብ ካልሰጠኸኝ እንዲያውም ልጅህን ደግሜ አላሳይህም እያለች እንደምታስፈራራው ግን ታውቃላችሁ ሲል ነው ፍራኦል አክሎ የሚጠይቀው። አንዳንድ ሴቶች የተለያዩት የልጃቸው አባት ትልቅ ስኬት ላይ ሲደርስ ኑሮውንም ሲኖር ማየት ስለማይፈልጉም ስሙን ማጥፋት፣ ልጁንም እንዳያይ መከልከል፣ ሕይወቱንም ማዘበራረቅ ይወዳሉ። በጆሲም ላይ የተፈጠረው ነገር ይህ ነው በማለት ነው ፍራኦል ሀበሻ ሐሳቡን የሚደመድመው። በመግቢያችን ላይ እንደነገርናችሁ ቀድመን በሰራነው ቪዲዮ ላይ የሶሲን ሐሳብ እንዳሰፈርነው ሁሉ አሁን ደግሞ በጆሲ ጉዳይ የወጣውን አዲስ መረጃ ለማካፈል ያህል ለሁለቱም እድል ለመስጠት ይህንን ፕሮግራም አዘጋጀን። ከግራም ከቀኝ የሚወጡት መረጃዎች እነዚህን ይመስላሉ። የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ቻናላችን ጎራ ስቱዲዮ እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾቹ የሚያቀርብ ሚዲያችን ነው። ዛሬም ይህንን መሰናዶ እንዲህ በመዳሰስ አቀረብን። ስለምትከታተሉ እናመሰግናለን። በሚቀጥለው በሌሎች መሰናዶች ተመልሰን እስክንገናኝ መልካም ጊዜ ለእናንተ ይሁን።